በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት እንደምን ቆይታችኋል እላለሁ። የረዳን መልካምነቱና በጎነቱን ያበዛልን ምሕረትና ጥበቃውን ያላጓደለ እግዚአብሔር በልጁ በኢየሱስ ክርስቶስ ከዘላለም እስከ ዘላለም ክብር ይሁንለት። የዕብራውያን መልእክት ጥናት ምዕራፍ 3ን ጨርሰናል። ዛሬ ምዕራፍ 4ን እንጀምራለን። ደጋግመን እንዳነሳነውም ወደፊትም እናነሳዋለን። መሰረታዊው የዕብራውያን መልእክት ዓላማ ምን ነበረ? ጸሐፊው ለእነኚህ ከአይሁድ እምነት ወደ ክርስትና ለመጡ ሰዎች ሊያስተላልፍ የፈለገው ነገር ምንድን ነው ስንል በወቅቱ ይደርስባቸው ከነበረ መከራና ስደት የተነሳ መከራና ስደቱን ለማቅለል ሲሉ ላለመካድ በቅንፍ ብንይዛት ለመመሳሰልና ችግሩን ለማቅለል በሚል የብሉይ ኪዳንን ስርዓት ብንከተል ምን ይሆናል የሚል ትንሽዬ የምትመስል ለነሱ መንሸራተት ነገር ግን ትልቅ ጥፋትና ውድቀት ያለው ጉዞ ጀምረው ነበር። ከዚያ ሊያስጠነቅቃቸው ነው ሙሉ መልእክቱን እየተናገረ ያለው። የክርስቶስን የማዳን ስራ በትንሽም በትንሽም ነገር ቢሆን በሚሸፍን መልኩ፣ በሚጋርድ መልኩ ወይም በሚወዳደር መልኩ ሌላ ነገር ስናቆም ከመዳን ፈጽመን እንደምንወጣ ልናውቅ ይገባናል። አንዳንዴ ሰዎች ደስ ለማሰኘት ወጀቡን ቀነስ ለማድረግ ስንል ቀለል እናርገው ብለን ወይም ቀላቅልና እናገናኝ ብለን ስንሞክር የሚከሰተው ነገር ከባድ መሆኑን በዚህ መልእክት እንረዳለን። ወገኖቼ፣ አገልጋዮች፣ ክርስቶስን ያወቃችሁ ክርስቶስን በማወቅ ምንም ነገር ብታደርጉ ፈተናና ስደት አይቀርም። ምንም አይነት ነገር ብናደርግ ስናመቻች ደግሞ ከእግዚአብሔር መንግሥት እንደምንወጣ ሰይጣን ጠንቅቆ ያውቃል። እነኚህ ሰዎች እኮ ክርስቶስን አናቅም አላሉ፣ ግን ወደ ብሉይ ኪዳን አምልኮ ሸርተት ለማለትም ሞከሩ። ሁለቱን ሲሞክሩ ተጠንቀቁ እያለ ነው የሚላቸው። ወገኖቼ ክርስቶስን በማወቅ ሕይወት ከጀመራችሁ በኋላ እንደገና ፈተናዎቼን ቀንሳለሁኝ ብላችሁ አትሞክሩ። በቃ እኔን መከተል ብሏል ጌታ ኢየሱስ። መከራ አለ፣ ምንም ነገር ጥያቄ የለም። ሰይጣን የማይፈልገው ነገር ቢኖር ይሄ ነው። በክርስቶስ ወንጌል አገልግሎት ውስጥ እያለን ፈተና፣ ስደት፣ ነቀፋ ከሌለ እሱ ጥያቄ አለው። እኔን አሳደውኛል እናንተን ያሳድዳሉ ነው ያለው ጌታ። በዓለም ሳላችሁ መከራ አለባችሁ ነው ያለው እና ይሄ ልናስወግደው የማንችል ቤትም ጥበብ ልናስቀረው የማንችል ነው። ቅዱስ ጳውሎስ እኮ ወደ ኢየሩሳሌም በመጣ ጊዜ እኮ አንተ ህዝቡ እኮ አይሁድ ስለ አንተ መጥፎ ስሜት አላቸውና ሕጉን እንደምትቀበል እስቲ ቤተ መቅደስ ግባና ስለት አለብኝ ብለህ አሉት። ጸጉሩን ተላጭቶ ነው የገባው ስለት አለብኝ ብሎ ግን ከዱላ አላመለጠም። ወንጌል ይሄው ነው ባህሪው። ወገኖቼ ምርጫ ሊኖረን ይገባል። ወንጌልን እናመቻመቻለን፣ ወንጌልን እናስተካክላለን፣ ወይ ደግሞ ፈተና ለመቀነስ ብለን ብንሄድ ከህይወት መንገድ ነው የምንወጣው። ፊቱኑ ባናውቅ ይሻላል። ያው ወደፊት እንደርስበታለን እንጂ ቀድሞውኑ የመዳንን ወንጌል ባይሰሙ ይሻላቸው ነበር የሚል ቃል ይመጣል። ዕብራውያን ምዕራፍ 4 ቁጥር 1 እንግዲህ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው በዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም እንዲህ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ ረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔርም በሰባተኛው ቀን ከስራ ሁሉ አረፈ ብሏልና፣ በዚህ ስፍራም ደግሞ ወደ ረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ምንድን ነው የዚህ የምዕራፍ 4 መሰረታዊ መልእክቱ ምንድን ነው ስንል የሚያሳየን ሙሉ ምዕራፍ ይሄ 16 ቁጥሮች አሉት።
የዕብራውያን መልእክት ምዕራፍ 4 ታላቅ ሊቀ ካህን አለን፣ እውነተኛ አሳራፊያችን ኢየሱስ ነው። እውነተኛ አሳራፊያችን ኢየሱስ ነው። ወደ ረፍታችሁ ለመግባት ትጉ የሚል ነው። ስለዚህ ነው ወደ ገና አለ ወደ ረፍቱ ለመግባት ተስፋ ገና ቀርቶልን ሳለ ይላል። ወደ ረፍት ለመግባት ዛሬም ተስፋ አለ። ዛሬም ተስፋ አለ። ነገር ግን የማይበቃ መስሎ የሚታየው እንዳይኖር፣ ምክንያቱም እኔ አልበቃም ብሎ ሰው እንዲያስብ የሚያደርገው ራሱን ሲያይ ነው። ራሱን ሲያይ ዙሪያውን ሲመለከት አይ ይላል። አንዳንድ ሰዎች ብዙ ሰዎች እንዲህ ይላሉ። ብዙ ሰው ነው የሚለው እንጂ እኔ አይ እኔ እንደዚህ እኔ ድናለሁ፣ አይ እኔ እኮ እንደዚህ ነኝ፣ እኔ አይ ብለው እንደማይበቁ ያስባሉ። ምክንያቱም በራሳቸው ማንነት ራሳቸውን ጠላት ባሳያቸውና ራሳቸውን ባስቀምጡበት ነገር ሲመለከቱ ወይ ደግሞ ሰይጣን የእግዚአብሔርን ጽድቅ ከፍ አድርጎ ያሳያቸውና ልባቸውም የእግዚአብሔርን ጽድቅ ያውቃል። ነገር ግን ምሕረቱንና ሰውን ለማዳን የከፈለውን ዋጋ እንዳያዩ ይጋርዳቸዋል። መስቀሉን ስናይ ነው የእግዚአብሔር ፍቅር። አዎ እግዚአብሔር ቅዱስ ነው። አዎ እግዚአብሔር ልዩ ነው። አዎ እግዚአብሔር ድንቅ ነው። አሜን ነው የሚመስለው የለም። እንኳን እኛ አይደለም መላእክቱ እንኳን በፊቱ ፍጹም ሆኖ መቆም አይችሉም። እሱ ስለረዳቸው ጸጋ ስለሰጣቸው ነው እንጂ በሱ ልክ ጻድቅ በሱ ልክ ቅዱስ የለም፣ አይኖርም ከራሱ ከእግዚአብሔር ከራሱ ከሥላሴ በቀር። እና ሰዎች እንዲህ እንዲያዩ ጠላት ያደርጋቸውና አይ አልበቃም ይላሉ። አዎ ስለማንበቃማ ነው የበቃው ከሰማይ የመጣልን። በምድር እኛ ሊያበቃን ለራሱም በቅቶ ሌሎችን ሊያበቃ የሚችል ለ5500 ዘመን ስላልተገኘ የተሰዋው መስዋዕት የፈሰሰው ደም ምንም ማድረግ ስላልቻለ ብዙ ሊቃነ ካህናት ቢቀያየሩም ያ ሁሉ ስላልቻለ ነው ብቁ የሚያደርግ በአንድ መስዋዕት ሁሉን ብቁ የሚያደርግ ሊቀ ካህን ከሰማይ መጣ። ክብር ለክርስቶስ ለጌታችን ይሁን። አሁን እሱን ስናይ ፍቅሩን ስናይ ብቻ ያደረገልንን ስናይ ብቻ ነው እንደምንበቃ የምናስበው። እና ማንም ራሱን እያየ ባለማመን ምክንያት አልበቃም ብሎ ምን እንዳይል እንዳይጠመድ መጠንቀቅ ይገባል። መፍራት ይገባል። ምን ነው የሚያስፈራው? አልበቃም ብሎ መናገር ትህትና አይደለም፣ ክፉ ፍርሃት ነው፣ ያለማመን ፍርሃት ነው። ከራሴ አይደለማ፣ ጽድቄ እርሱ ነው፣ ስራዬን የሰራልኝ እሱ ነው፣ ስራዬን እሱ ሰርቶልኛል ብለን እሱ በሰራው ስራ ላይ ስንደገፍ ነው። እንዴ የብሉይ ኪዳን ሊቃነ ካህናት በበግ ደም ይዞ ሲገቡ እኮ ህዝቦችን በመንቀጥቀጥም ቢሆን በዓመት አንድ ጊዜ የኃጢአት ስርየት ቀን ውጪ ይጠብቃሉ እኮ። ካህኑ ሊቀ ካህኑ ወደ ውጪ ሲወጣ ግን ደስ ነው የሚላቸው ዓመቱን ሙሉ ለዓመት ሁሉ። ላም እኮ ከስጋ ነው፣ ህሊናቸው አይነጻም። ይሄ ግን ያለ ፍርሃት ወደ ሰማይ መቅደስ ገብቶ የበግና የፍየል ደም ሳይሆን የራሱን ደም ይዞ ኃጢአት የሌለበት ንጹሕ ነውር የሌለበት የእግዚአብሔር በግ ሆኖ ወደ እግዚአብሔር ቀርቦ ከእግዚአብሔር ጋር ያስታርቀን ሞትን አሸንፎ በክብር የተነሳ ጌታ እሱ ምናችን ነው? ብቃታችን ነው። በቃ በአንድ መስዋዕት እግዚአብሔርን ደስ ያሰኘ ስለሆነ እንደ በቃ ስለተቆጠረ፣ ምክንያቱም እሱ ነፍሱን አሳልፎ በሰጠ ጊዜ ጌታ ኢየሱስ ትልቅ አምላክ ድንቅ ጌታ ክብር ለስሙ ይሁን። ነፍሱን በፈቃዱ አሳልፎ በሰጠ ጊዜ እኮ ያ ሊቀ ካህናት እንኳን ሊከፍቱት የማይችሉት መጋረጃ ወደ ቅድስተ ቅዱሳን እኮ ሊገቡ ሲሉ በዓመት አንዴ ሲገባ እኮ መጀመሪያ ሊቀ ካህኑ በሩ አጠገብ ላይ ባለው ጽና እጅግ ብዙ ዕጣን አስቀምጦ ዕጣኑ መሰዊያውን የዕጣኑ ጭስ መሰዊያው መሸፈን አለበት። በመንቀጥቀጥ ነው የሚገባው። መጋረጃ ብርግድ አድርጎ ቀስ ብሎ ነው የሚገባው። ኢየሱስ ግን ያንን ከላይ ቀደደው። በቃ አለ። እግዚአብሔር ይመስገን። እንዲህ አይነት ብቃት ተሰጥቶናል። ስለዚህ በዚህ አልበቃም ብሎ ማሰብ ከባድ መሆኑን መጠንቀቅ አለብንና በዚህ ክፍል የሚነግረን በጌታ ብቃትና ማንነት ላይ መታመን አለብን። አሁን እንዳነሳ ነው ከእርሱ ማንነትና ከእርሱ ስራ እሱ ካለፈበት ሁኔታ አንጻር እኛም በእርሱ በመታመን መቆም እንችላለን። ማንም ነው በክርስቶስ ቢሆን እዚህ ብቃት የሚሆነን እሱ ነው። የሚያስገባን እሱ ነው። በእግዚአብሔር ፊት የሚያቆመን ነገር የለም ከእርሱ ቅድስና ከእርሱ ስራ በቀር። እንዴ በቃ ደስ ብሎት እኮ አብ ደስ ብሎት የምወደው ልጄ እርሱ ነው፣ በእርሱ ደስ የሚለኝ ብሎ ካለ በኋላ እሱ ያቀረበው መስዋዕት ሲያይ በቃ ብሎ መቅደስ ከፍቶ የተቀበለ። ዛሬ በክርስቶስ ላሉት ሰዎች እኮ ሰማይ ተከፍቶ ወደ እግዚአብሔር መንግስት መግባት፣ በክብር በእግዚአብሔር ቀኝ መቀመጥ፣ የዘላለም ክብር ማግኘት በቃ ክብራቸው ነው፣ ሰጥቷቸዋል። ቀዳሜ ሰማዕት እስጢፋኖስ በድንጋይ እየተወገረ እያለ ቀና ብሎ ሲያይ ነው እኮ ኢየሱስን፣ ክብር ለኢየሱስ ይሁን፣ በአባቱ ቀኝ ተቀምጦ አየው ይላል። ቆሞ አየው ነው የሚለው። ከዛ ምን አለ? በቃ አያለሁ፣ የሰው ልጅ በአባቱ ቀኝ ቆሞ አያለሁ አለ። ድንጋዩን ረሳ፣ መከራውን ዘነጋ። በቃ አልታወቀውም። ከዛስ ድንጋይ እየወረወሩበት ባሉት ሰዎች ላይ የእግዚአብሔር ቁጣ ሳይሆን የእግዚአብሔር ምሕረት፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጌታው መስቀል ላይ የተናገረውን ቃል ደገመና በሰላም አንቀላፋ። ቆሞ ነበረ። ምን ሊያደርገው? እስጢፋኖስን ሊቀበል። አሁን ለስሙ ክብር በመታመን በአዳኝነቱ በመጽናት እስከ ፍጻሜ ዋጋ ከፍለውም ቢሆን የሚጸኑትን በክብር ቆሞ የሚቀበል ጌታ አለ። ምረጥ። ፈተናው ነው፣ ችግሩ ነው፣ መከራው ነው፣ ግን የሚጠብቀን ክብር። ለዚህ እኮ ነው ሊገለጥ ካለው ክብር አንጻር ያለው ቅዱስ ጳውሎስ አሁን የሚደርስብን መከራ ምንም ነው ይላል። እና መቆም እንችላለን ብለን እናስብ። አሁን ስለ እረፍት ነው የሚያነሳው። ምንድን ነው እረፍት? ሰንበታችን ምንድን ነው? እስራኤሎች ሰንበታቸውን ቀን አድርገዋል። ዛሬም ሰንበት እረፍት ቀን አይደለም፣ እረፍት ኢየሱስ ነው። በእርግጥ ሰንበት ብሎ ሰዎች ሊመድቡ ይችላሉ። ነገር ግን ዋናው እረፍታችን ሰንበታችን ማን ነው? ኢየሱስ ክርስቶስ ነው። ይሄንን ሊያሳይ ነው የፈለገው። ሰንበት ማለት እረፍት ማለት ነው እና እረፍት አለን። ያ የእግዚአብሔር እረፍታችን ሰንበታችን ማን ነው? ክርስቶስ ጌታችን ኢየሱስ ነው። ስለ መጀመሪያው ሰንበት ስናስብ በብሉይ ኪዳን እግዚአብሔር ስነ ፍጥረትን መፍጠር በጀመረበት እሁድ ጀምሮ በስድስተኛው ቀን ከስራው ሁሉ አረፈ ይላል። አረፈ ምን ማለት ነው? እግዚአብሔር አንድ ቀን የሆነ ስራ እየሰራ ቆይቶ አላልቅ ሲለው ደግሞ ሁለተኛውን ቀን ማለት ነው አይደለም። ስለ ሰው ያሰበውን፣ ስለ ሰው በልቡ በዘላለም ሐሳቡ ውስጥ ያስቀመጠውን ነገር በእያንዳንዱ ቀን እየሰራ ጨረሰና አሁን አረፈ ይላል። ምን ለማለት? ስለ ሰው ያሰበውን ጨረሰ ለማለት ነው። አሁንም ሰንበት የሆነውን የሰው ልጅ ለማዳን እግዚአብሔር በልጁ በክርስቶስ የማዳን ስራ በመስቀል ላይ በኩል ያን የማዳን ስራ ሲፈጽም ምን ሆነ? ሰንበት ሆነ። ትንሣኤው ሰንበታችንን አረጋገጠ። አርፈናል አሁን። አዎ፣ ለዚህ እኮ ነው በቃ ያለው ኢየሱስ፣ በቃ ተፈጸመ ያለበት ታሪክ የምንመለከተው። ታዲያ ዛሬም ይላል እኮ፣ ዛሬም የምስራች ተሰብኮልናል ይላል። ምን ተሰብኮልናል? ወንጌሉ ምን ሆኖልናል? ተሰብኮልናል። ተሰብኮልናል። ታዲያ ይሄ የምንሰማው ቃል ከኛ ጋር በእምነት ካልተዋሃደ አይጠቅመንም። ብዙ ሰዎች እኮ ይናገራሉ፣ ኢየሱስ ያድናል፣ እንደዚህ ብዙ ነገር ወንጌል ሊል ይችላሉ። በእምነት ለእኔ ብለን ስንል ነው። ብዙ ሰው በአገልግሎታችን እንዳየነው ክርስቶስ የሞተው ለማን ነው ሲባል ለእኛ ይላል፣ ለዓለም ሁሉ ይላል። ጥሩ ነው፣ ልክ ነው። ግን ለእኔ የሚለው ሲመጣ ነው እምነት የሚሆነው። ለእኔ ለእኔ። ማንም ሰው ብንጠይቀው፣ ክርስቲያን ነኝ የሚል ቢጠየቅ ክርስቶስ ለዓለም ሁሉ ኃጢአት መድኃኒት ሆኖ እንደተሰቀለ ያምናል። ለእኔ ግን ሆኖልኛል ማለት ነው የሚቸግረው። ወገኖች፣ እምነት ለእኔ ሆኖልኛል ነው። ታስታውሳላችሁ፣ ከጌታ ቀኝ የተሰቀለ ወንበዴ አባቶቻችን ሲናገሩ ፈያታዊ ዘየማን ነው ይላሉ ስሙ። በቀኝ የተሰቀለው፣ በግራ የተሰቀለው ጓደኛውን አብሮ ምን አለው? ተው ወንድሜ፣ እኛ እኮ በስራችን ነው እዚህ ዋጋ ምንከፍለው፣ እንደውም ያንሰናል እያለ እኛ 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 እያለ ሲያወራ ቆየና ዞር ብሎ ምን አለ? ተዘከረነ እግዚኦ በውስተ መንግሥትከ፣ በመንግስትህ በመጣህ ጊዜ አስበኝ ነው ያለው። አስበን አላለም። ምክንያቱም ቅድም ሲያወራ እኛ እያለ የነበረው ሰው እምነት ጉዳይ ግን ሲመጣ የኔ ነው ብሎ ማመን ያስፈልጋል። አስበኝ አለ እና በእምነት መዋሃድ ማለት ለኔ ሆኖልኛል፣ ክርስቶስ የሞተው ለማን ነው? ለኔ ነው፣ ተደርጎልኛል ብሎ ማመን ያኔ ነው በእምነት ሲዋሃድ። አሁን ለዓለም ሁሉ ሞቷል፣ በሞቱ ሕይወት አለ፣ አዎ አንተ ግን ድናል ሲባል ወገቡን የሚይዘው ብዙ ሰው ከዚህ የተነሳ ነው። ስለዚህ በእምነት ስላልተዋሃደ አልጠቀማቸውም ይላል። የሰማነውን ቃል ተቀብለን በእምነት ለእኔ ሆኖልኛል ስንል ታስታውሳላችሁ። በሐዋርያት ሥራ ምዕራፍ 16 ላይ ያ የእስር ቤት ጠባቂ፣ በዙሪያው እኮ ብዙ ሰዎች አሉ፣ ጠባቂዎች፣ ሌሎችም ወታደሮች ይኖራሉ፣ ቤተሰቡም አለ። ግን ምንድን ያለው? እንድን ዘንድ አይደለም ያለው፣ እድን ዘንድ ለኔ አለ። ለኔ እድን ዘንድ ምን ማድረግ ይገባኛል ያለው። እነሱም ያሉት በጌታ በኢየሱስ ክርስቶስ እመኑ አይደለም ያሉት፣ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ። ስለዚህ የሰማነው ቃል በእምነት ተዋሃደ ማለት ለኔ ሆኖልኛል፣ ለኔ ተደርጎልኛል ማለት ነው። ስናምን ወንጌሉን ለኔ ተደርጎልኛል ብለን ስንል የምንገባው ወዴት ነው? ወደ እረፍት ነው። አግኝተነው የማናቀው፣ ተለማምደነው የማናቀው ሰላም እናገኛለን፣ እረፍት እናገኛለን። እናውቀዋለን እኮ ነፍሳችን ስትጨነቅ የነበረችው በእግዚአብሔር ቃል እፎይ ትላለች። ጽድቅህ እንደ ባህር ሞገድ ነው የሚለው። የማንገምተው ታላቅ ኃይለኛ የሆነ እንደ ባህር የሚፈስ ሰላም በልባችን በነፍሳችን ውስጥ ሲፈስ እናውቀዋለን። በገንዘብ የማይገኝ ሰላም እናገኛለን። ያ ነው እረፍት። በቃ እፎይ እንላለን። ለዚህ ነው እንግዲህ በክርስቶስ ካመንን በእግዚአብሔር ዘንድ ሰላምን እንያዝ ያለው ሮሜ 5:1 ላይ ቅዱስ ጳውሎስ። አሁን በሰማነው ባገኘነው መዳን ውስጥ ሆነን እግዚአብሔርን በመታዘዝ ለፈቃዱ በመገዛት ወደ እግዚአብሔር እረፍት ምን አለ እንገባለን። በቃ እንገባለን። ሰላሙ ይበዛልናል። እዛ በፊልጵስዩስ 4 ላይ አይደለም ያለው አእምሮን ሁሉ የሚያልፍ ምን ሰላም ይላል። ክብር ለእግዚአብሔር። አእምሮን የሚያልፍ ማለት ነው ሊገመት የማይችል አግኝተነው የማንችለው ሰላም። አንድ ወቅት አስታውሳለሁ፣ በ80ዎቹ መጨረሻ ላይ በሞትና በሕይወት መካከል የነበረ አንድ ሰው ቤት ወንጌል እንድንነግረው ጠሩን ከሰንበት ትምህርት ቤት እና ስንሄድ ሁለት ቤተሰብ፣ ብዙ detail አልገባም እና ሁለት ቤተሰብ፣ ሰውየው ትንሽ ንብረት ነገር ስላለው ሁለት ቤተሰብ አፍጦ ይጠብቃል። ሰውየው ግሉኮስ ሰጥቶት የሰው አይን በሕይወት አይቼ አላቅም፣ ከቦታው ጠፍቶ ጉድጓድ ውስጥ የገባ እስኪመስል ድረስ የለም። እግዚአብሔር ይመስገን የሰዎቹ ግራ ቀኝ ያለው ቤተሰብ ሐሳብ ንብረት ላይ ስለነበረ ወንጌል እንድንነግር አልተከለከልንም። እኛ ገብተን ይሰማል፣ መናገር በጣም አይችልም፣ ይሰማል፣ ነገር ነው እና ይሄ ነው ወንጌሉ። አሁን መናገር አትችልም፣ ስለ መዳን ግን በልብህ እያመንክ መስማማትክን በምልክት ጥቀስ አልነው፣ ነገር ነውና ሄድን። በቃ የመጨረሻው ቀን ነው። ከዚህ እንኳንም ይሄን ሰማ ብለን ሄድን። ከ3 ቀን በኋላ እንመጣለን ብለን ተመልሰን ሄድን። ስንመጣ አልጋው ላይ የለምና ደነገጠን። ቤት ውስጥ ለቅሶ የለም። እንግዲህ ሬሳውን ወስዶ ሕይወት ይሆናል ብለን በቃ ደንግጠን ስንገባ ሰውም የለም። ሰውየው ተነስቷል። የንብረት ጥያቄ ያላቸው ሰዎች ሁሉ ገለል ብለዋል። ብቻውን የሆነ ሰው ብቻ ነው ያገኘነው። ስንገባ የለም። ምን ሆናላቸው? ቤት ተኝቶ ነው። አይ ለስራ ወጥቷል። በ3 ቀን፣ ክብር ለእግዚአብሔር ይሁን። በ3 ቀን ከዛ በቃ በሌላ ቀን ቀጠሮ ይዘን አገኘነው። በቃ በሚገርም ነገር ነው የነገረን። እናንተ ስትነግሩኝ ውስጤ ሰላም ይገባ ነበር አለ። ሰላም ይገባ ነበር። እንደው ተጠራጠረና አሁን እናንተ የነገራችሁኝ ወንጌል አለና ትራስጌው ያደረገውን መጽሐፍ ቅዱስ አነሳ። እዚህ ውስጥ አለ አለ። ከሱ እየገለጽን አነበብንለት። በጣም የሚገርመኝ ቃል የተናገረው የሚያስፈልገኝ ነገር በበቂ አለኝ፣ ግን ሰላም የለኝም አለ። እኔ ወጣ ብዬ አስፋልት ዳር ብቆም ለእኔ የሚያናደኝ የሚያበሳጨኝ ሙሉ ቀን አይጠፋም አለ። አሁን ግን ሰላም አገኘዋል። አዎ ሰላማችን እረፍታችን ማን ነው? ክርስቶስ ኢየሱስ ነው። እና ስራው እዚህ ላይ እንግዲህ ስራው ቢፈጸም ይላል ምን ማለት ነው? ስራው ሲናገር ጸሐፊው የማዳን ስራ እንደተፈጸመ አድርጎ ያስባል። አሁን ያለ በዛ ጸሐፊ የጻፈበትን ዘመን እያለ አይደለም፣ ገና በእግዚአብሔር ሐሳብ ውስጥ እግዚአብሔር እኮ እኛን ለማዳን ያሰበው ሐሳብ የተፈጸመው በሕሊና ውስጥ ነው። ለእግዚአብሔር እንደኛ ዘመን የሚያስፈልገው አይደለም፣ ጊዜ የሚገድበው አይደለም። እና እግዚአብሔር በሕሊናው በዘላለም ሐሳቡ ሁሉን የሚያውቅ ስለሆነ እንደተፈጸመ ይቆጠራል። የእግዚአብሔር የማዳን ስራ እንደተሰራ ተገልጾ እናያለን። ለምን ብንል እግዚአብሔር በሐሳቡና ስራውን በመተግበሩ መካከል ጊዜ አይገዛውም። ማወቅ የሚገባል ጊዜ አይገዛውም። እኛ እኮ የሆነ ነገር እናስባለን፣ ፍጥረት የሆነ ሁሉ መላእክትንም ብንል ሁሉም ጊዜ ይገዛቸዋል። ዘላለማዊ አድርጎ ይፍጠረን እንጂ መነሻ አለ፣ ጊዜ ይገዛናል። እግዚአብሔር ግን በሐሳቡና በስራው በእቅዱና ያቀደው በመተግበር ውስጥ መካከል እግዚአብሔር ጊዜ አይገዛውም። ምክንያቱም ጊዜም የእግዚአብሔር ፍጥረት ነው። ዘፍጥረት 1:1 ምን እንደሚለን በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል። እግዚአብሔር እኛም የመጀመሪያው ቀን ፍጥረት ሰማይና ምድር ይመስለናል። አይደለም። መጀመሪያ እኮ ይላል። መጀመሪያ ስለ ጊዜ ነው የሚያወራው። ስለዚህ እግዚአብሔር ጊዜንም የፈጠረው እሱ እንደሆነ እንመለከታለን። እግዚአብሔር ጊዜን የፈጠረው እሱ ነው። ስለዚህ እግዚአብሔር በጊዜ ምን አይልም፣ አይገዛም፣ አይወሰንም። ሐሳቡ በዘላለም እቅዱና ፈቃዱ ውስጥ ያለ ነው። እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። ስለረዳን ስላገዘን፣ ጸጋውን በነገር ሁሉ ስላበዛልን ክብር ለስሙ ይሁን። እግዚአብሔር ጸጋ ከሁላችን ጋር ይሁን። በመልእክቱ የተባረካችሁ እግዚአብሔርን አመስግኑ። Like፣ share፣ comment ማድረግን አትርሱ። Subscribe እንዳርጉ፣ ሌሎች subscribe እንዲያደርጉም ገፋፉ ወይም አነሳሱ፣ አነቃቋቸው። እግዚአብሔር ደግሞ የአገልግሎት ለበለጠ ስራ እንዲነሳና ብዙ መስራት እንድንችል ጌታ በልባችሁ እንዳስቀመጠ ነፍሳችሁን ለእግዚአብሔር የሰጣችሁ ሰዎች ደግሞ እጆቻችሁን ከልባችሁ ጋር እንድትዘረጉልን በጌታ በኢየሱስ ክርስቶስ ፍቅር እጠይቃለሁ። ክብሩ ለእግዚአብሔር ይሁን።